ሰላም፣ እንዴት ናችሁ? ይህንን ቪዲዮ copy link፣ share፣ repost አድርጉልኝ please። ቲጂ ያለችበትን ሁኔታ ሁላችንም እናውቃለን። ከዚህ በፊትም ቪዲዮ post አድርጌላታለሁ። ዛሬ ግን ያየሁት ቪዲዮ በጣም ያሳዘነኝ፣ በጣም ልቤን የሰበረው፣ የእውነት ሰዎች አልረዳ ሲሏት ጸጉሯን ተቆርጣ መጣች። በጣም ያሳዝናል። ይሄ የኛ ማንነት አይደለም። ይሄ የኛ ባህል አይደለም። እቺ ሴት አጥፍታለች፣ በንግግሯ ስታለች፣ የአፍ ወለምታ ገጥሟታል። ነገር ግን ከዛ ሁሉ የሚበልጠው ደግሞ አሁን ያለችበት ሁኔታ ነው። ጥፋቷን ለማስተማር፣ ትክክል እንዳልሆነች ለማሳየት ፊት በመንሳት፣ ጥፋቷ ላይ በመሳቅ፣ በመቀለድ፣ ቁስሏ ላይ እንጨት በመስደድ ሳይሆን ጥፋተኛ እንደነበረች ለማሳወቅ እሷን በመርዳት እንድታስተምሯት፣ እሷን በመርዳት ብታስተምሯት፣ ብታሳዩት ከጥፋቷ እንድትመለስ ያደርጋታል። እና እኔ ለቲጂ ደጋግሜ እየተናገርኩ ያለሁት፣ ቪዲዮ እየሰራው ያለሁት በጣም ስላሳዘነችኝ፣ እኔ በሃይማኖት አንገናኝ፣ በአካል አላቃት፣ በምንም አንተዋወቅም። ግን ከሃይማኖትም በአካል ከመተዋወቅም ከምንም ደግሞ ማንነት ይበልጣል፣ ሰውነት ይበልጣል። እቺን ሴት ያለችበትን ሁኔታ እንረዳት። እግረኛ ሚዲያ ላይም ቀረበች እሷን ለማፋጠጥ እንጂ፣ እሱ ለራሱ ጥቅም እንጂ እሷ እንድትረዳ ከማድረግ አንጻር ያቀረባት ራሱ አይመስለኝም። የሆነ የሆኑ ቪዲዮዎችን ሳይ ሲያፋጥጣት እንዲህ ብለሻል ነበር፣ አሁን ደግሞ እንዲህ ያልሽ ምናምን ሲላት፣ በቃ እንረዳት እስኪ። እጅ እግር ላለው ሰው አልረዳም አልሰጥም ነው አይደል ያለችው። እሷ ደግሞ አሁን እጅ እግር ይዛ ተቸግራለች፣ አታለች አይደለ? እስኪ እርዷትና እጅ እግር ላለው ሰው መርዳት ማለት ምን ማለት እንደሆነ እናሳያት። እኔ አሁን የምችለው እሷን መርዳት የምችለው በቪዲዮ ነው። ይኸው ቪዲዮ በመስራት ነው። በምትችሉት ቪዲዮቿን share በማድረግ፣ repost በማድረግ፣ መርዳት ለሚችል ሰው በማድረስ፣ በቃ ትክክል ያልሆነችውን ለማስተማር ጊዜ አለን። እሷ በህይወት ካለች ጥፋቷን ለማስተማር ጊዜ አለን። የቱ ይቀድማል ወዳጆቼ? የሚቀድመው እሷን መርዳት ነው ወይስ ጭንቀቷ ላይ ሌላ ጭንቀት መጨመር ነው? እውነት የእኛ ባህል አይደለም፣ የእኛ ማንነት አይደለም። እግዚአብሔር ይህንን የትህትና ልብ የሰጠን ሰዎች ነን እኛ። እቺ ሴት ጥፋቷ እንዳለ ስህተቷ እንዳለ ሆኖ ሳለ አሁን ግን የሚቀድመው እሷን መርዳት ነው። ዛሬ ጸጉሯን ተላጭታ መጣች። ነገ የሆነ ነገር ብትሆን አይምሮዋ መሸከም ከሚችለው በላይ እየተሸከመ ነው። በቃ ትንሽ እርዱኝና ወደ ጸበል እንዲሄድ እንኳን አግዙኝ፣ አሁን ያለብኝን ሁኔታ እንኳን አቃሉልኝ እያለች እየለመነች ያለችው እቺ ሴት ለድራማ አይደለም፣ ለውሸት አይደለም። ለድራማም ነው ለውሸትም ነው የምትሉ ከሆነ ይሁንና እስኪ በቃ እናንተ ብድራታችሁን ከእግዚአብሔር አግኙ። እግዚአብሔር ይክሳችኋል፣ እግዚአብሔር ይሰጣችኋል። መጽሐፍ እኮ ጠላት ቢራብ አብላው እንኳን ይላል። ይህን ያህል ደግሞ እሷ ጠላታችን አይደለችም። ሰው አልገደለች፣ ሰው አላስገደለች። ከመናገር ውጪ ንግግሯ ልክ አይደለም። በቃ ሁሉም ሰው ጥበበኛ ሊሆን አይችልም። ሁሉም ሰው ጥበበኛ ነው ማለት አይቻልም። ጥበብ ያለው ሰው አለ፣ ጥበብ የሚጎለው ሰው አለ። በቃ።